እስራኤል ከሶሪያ መዲና ደማስቆ በስተደቡብ የሚገኙ ወታደራዊ ስፍራዎችን በቦምብ ስታጋይ አድራለች። እስራኤል በደቡባዊ ሶሪያ ክፍል በፈጸመችው በዚህ የአየር ጥቃት ቢያንስ ሁለት ሰዎች እንደተገደሉም ተነግሯል። የአየር ድብደባው የተካሄደው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ ደቡባዊ ክፍል የሚንቀሳቀሱ ታጣቂ ኃይሎች ለቴል አቪቭ ስጋት ሆኖ በመቀጠላቸው በስፍራው የሚደረገውን ወታደራዊ እንቅስቃሴና ከፍተኛ የጦር መሳሪያ ክምችት ለመቀነስ መንግስታቸው እርምጃ እንደሚወስድ ከዛቱ ከቀናት በኋላ ነው። ከዓመታት ብርቱ ውጊያ በኋላ ውጥኑ ሰምሮለት የበሽር አልአሳድ መንግስትን ገርስሶ ወደ ስልጣን የመጣው በሀያት ታህሪር አልሻም የሚመራው የሶሪያ ታጣቂ ቡድኖች ጥምረት በውጭ ኃይሎች ረጅም እጅ ከአንዱ ጫፍ ወደ አንዱ ስትላጋና በእርስ በርስ ጦርነትም ስትታመስ የቆየችውን ሶሪያን ማቃናት በቀላሉ የሚፈጸም ተግባር አልሆነለትም። አዲሱ መንግስት ወደ ስልጣን ሲመጣ በእጅጉ ፈተና ይሆንበታል ተብለው ከተጠበቁ ጉዳዮች መካከል ደግሞ የቀጠና አውራዎች፣ የሶሪያ ጎረቤቶች፣ የእስራኤልና ቱርክ ጉዳይ ዋነኛ ተጠቃሽ ነው። በተለይም እስራኤል ከሶሪያ ጋር ያላት ታሪካዊ ድንበር ውዝግብ፣ እሱን ተከትሎ ያለው ቀጠናዊ የሰላምና ደህንነት ውጥረቶች እንደ ቀድሞው የበሽር አልአሳድ መንግስት ሁሉ ቀጣዮቹም የሶሪያ መንግስታት እንቅልፍ የሚያጡበት ጉዳይ እንደሚሆን ሳይታለም የተፈታ ነው። እስራኤል አብዛኛውን የጎላን ኮረብታዎች ስፍራ እንደ አውሮፓውያን አቆጣጠር በ1967 የስድስቱ ቀን ጦርነት ከሶሪያ በኃይል ከያዘች በኋላ በሶሪያ የአልአሳድን መንግስት ለመጣል የተደረገውን የእርስ በርስ ጦርነት ተከትሎ ተጨማሪ ከውጊያ ነጻ በሆኑ ቦታዎችም ወታደሮቿን አስፍራ ትገኛለች። ከዚህ ባለፈ ከውጊያ ነጻ አካባቢዎች ውጪ ሄርሞን ተራራን ጨምሮ ሌሎች ስፍራዎችንም በተጨማሪነት ተቆጣጥራለች። እስራኤል የአልአሳድ እግር ሶሪያን ለቆ ከወጣበት ቅጽበት ጀምሮም በሶሪያ ግዛት ውስጥ መሽገው ለደህንነቴና ሉዓላዊነቴ ስጋት ሆኗል በምትላቸው ኃይሎች ላይ የአየር ላይ ጥቃቶችን ስትወስድ ቆይታለች። በሶሪያ ውስጥ የሚገኙ የመሳሪያ ማከማቻዎች፣ የጦር ሰፈሮች እንዲሁም ትላልቅ ወታደራዊ ተሽከርካሪዎችና የጦር መሳሪያዎች የእስራኤል የአየር ላይ ጥቃት ዋነኛ ኢላማዎች ነበሩ። ከቀናት በፊት ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ደቡባዊ ሶሪያን ከወታደራዊ ኃይሎች ነጻ የማድረግ አዲስ ፖሊሲ ይፋ ማድረጋቸው ይታወሳል። የታህሪር አልሻም ተዋጊ ቡድን አባላትም ሆኑ የአዲሱ የሶሪያ ጦር ኃይል ወደ እስራኤልና ሶሪያ በሚወዛገቡበት በደማስቆ ደቡባዊ ክፍል እንዲገቡ እንደማንፈቅድ ግልጽ ማድረግ እንፈልጋለን ሲሉ ነበር ያስጠነቀቁት።
ובמרחב החיץ לזמן בלתי מוגבל כדי להגן על יישובינו ולסכל כל איום. לא נאפשר לכוחות של ארגון ה-HTS או לצבא סוריה החדש
ጠቅላይ ሚኒስትሩ አክለውም በደቡባዊ ሶሪያ ኩኔትራ፣ ዳራ እንዲሁም በሶይዳ ግዛቶች የአዲሱ መንግስት ወታደራዊ እንቅስቃሴ እንዳይኖር እንፈልጋለን ሲሉም ተደምጠዋል። የኔታንያሁ ማስጠንቀቂያ ቴልአቪቭ የያዘቻቸውን ስፍራዎች በኃይል ለመንጠቅ በሶሪያ በኩል ምንም አይነት እርምጃዎች እንዳይወሰዱ ለማሳሰብ እንደሆነ የዘገበው ዋሽንግተን ፖስት በማሳሰቢያቸው የትኛውን የአዲሱን መንግስት ወታደራዊ እንቅስቃሴ ለማለት እንደፈለጉ ግን ግልጽ አይደለም ብሏል። ኔታንያሁ የሶሪያ ኃይሎችን ካስጠነቀቁ ከ3 ቀናት በኋላ የእስራኤል መከላከያ ኃይል ማምሻውን የሶሪያ ደቡባዊ ክፍልን በአየር ላይ ጥቃት ሲደበድብ አምሽቷል። የአየር ድብደባው የእስራኤል ደቡባዊ ሶሪያን ከወታደራዊ እንቅስቃሴ ነጻ የማድረግ ሂደት አካል መሆኑንም የእስራኤሉ መከላከያ ሚኒስትር እስራኤል ካትስ አረጋግጠዋል። እንደ ዘ ቴሌግራፍ ዝርዝር ዘገባ የጦር መሳሪያ ማከማቻ እንዲሁም የጦር ማዘዣ እንደሆነ በተነገረለት በዚህ ወታደራዊ ስፍራ ላይ እስራኤል በፈጸመችው ጥቃት ቢያንስ ሁለት ሰዎች የተገደሉ ሲሆን ሟቾቹ ንጹሐን ይሁኑ አሊያም ወታደሮች ለጊዜው አልታወቀም ብሏል። የሶሪያ የሰብአዊ መብት ተቋም ሁለት ወታደራዊ ይዞታዎች የጥቃቱ ኢላማ መሆናቸውን አስታውቆ በተደበደበው የዳራ ግዛት በቴል አልሃራ ከፍታ ቦታ ከፍተኛ የፍንዳታ ድምፅ እንደተሰማና የእስራኤል የጦር ጀቶችም በስፍራው ሰማይ ላይ እንዳሞራ ሲያንዣብቡ ማምሸታቸውን ገልጸዋል። የጎላን ኮረብታዎችን ታኮ ባለው በሶሪያ ደቡባዊ ክፍል የሚደረግ ማንኛውም ወታደራዊ እንቅስቃሴ ለእስራኤል ዜጎች የደህንነት ዋስትና ስጋት ነው ያለው መከላከያ ኃይሉ በቀጣይም ስጋቱ እስኪያከትም ድረስ በሶሪያ የሚወስደውን ወታደራዊ እርምጃ አጠናክሬ እቀጥላለሁ ብሏል። በሀያት ታህሪር አልሻም መሪ በአህመድ ሁሴን አልሻራ ወይም በትግል ስሙ አቡ መሐመድ አልጁላኒ ፕሬዝደንትነት የሚመራው አዲሱ የሶሪያ መንግስት ጥቃቱን ያወገዘ ሲሆን በቅርቡ ባካሄደው ብሔራዊ ምክክር መድረክ የእስራኤል ኃይሎች ከሶሪያ ሉዓላዊ ግዛት በአስቸኳይና ያለምንም ቅድመ ሁኔታ እንዲወጡ መጠየቁ ይታወቃል። ከዚህ ባለፈ የኔታንያሁን ማስጠንቀቂያ ውድቅ ያደረገው የሶሪያ መንግስት እስራኤል የሶሪያን ግዛት ጥሳ እየገባች ከምትፈጽመው የአየር ጥቃት ባሻገር በሀገሪቱ ያሉ አነስተኛ የህዝብ ቁጥር ያላቸውን የማህበረሰብ ክፍል እጠብቃለሁ በማለት ክፍፍል ለመፍጠር የምታደርገውን እንቅስቃሴ እንድታቆምም ማሳሰቡ ይታወሳል። በካይሮ ከተካሄደው ውይይት በኋላ እስራኤል ፍልስጤማውያን እስረኞችን አልለቅም ማለቷን ተከትሎ የመፍረስ አደጋ እንደተደቀነበት ሲነገር የቆየውን የተኩስ አቁም ስምምነት ለማስቀጠል ከቴል አቪቭ ጋር የተስማማው ሐማስን በበኩሉ የእስራኤል የአየር ላይ ድብደባ በሶሪያ ሉዓላዊ ግዛት ላይ የተፈጸመ ተገቢነት የሌለው ጥቃት ነው ሲል በጽኑ ኮንኖታል።
እስራኤል በሶሪያ የምትወስደው ወታደራዊ እርምጃ በሶሪያ ታጣቂ ቡድኖች እንቅስቃሴ ላይ ብቻ የሚወሰን አይደለም። በዋናነትም በጋዛ ጉዳይ ግንኙነታቸው በቋፍ ላይ የሚገኘውንና ለሐማስ በመወገን ከእስራኤል ጋር ከተቃቃሩት ቱርክ ላይ ያነጣጠረ ስለመሆኑም ይነገራል። የእስራኤል የናጌል ኮሚሽን ከወራት በፊት በእስራኤል ቀጣይ ደህንነት ቁመና ላይ ያጠናቀረው ሪፖርት ይፋ ባደረገበት ወቅት በቱርክ የሚደገፉ የሶሪያ ኃይሎች ከኢራን በላይ ለእስራኤል ደህንነት አስጊ መሆናቸውን ማስታወቁ ይታወሳል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቀድሞ የብሔራዊ ደህንነት አማካሪና በቀድሞ የብሔራዊ ደህንነት ምክር ቤት ኃላፊ ፕሮፌሰር ጃኮብ ናጌል የሚመራው ኮሚሽኑ በጸጥታና ደህንነት ጉዳዮች የእስራኤልን መንግስት ለማማከር በነሐሴ ወር 2024 የተቋቋመ ነው። በሪፖርቱም አንካራ የቀድሞውን የኦቶማን ስርወ መንግስት ተጽዕኖ ወደ መካከለኛው ምስራቅ ቀጠና የማስፋፋት ዘመቻዋን አጠናክራ ቀጥላለች ያለው ኮሚሽኑ እስራኤል ከቱርክ ጋር ወደ ቀጥታ ጦርነት ውስጥ ልትገባ የምትችልበት እድል ሰፊ ስለመሆኑ ነበር በወቅቱ የገለጸው። ቱርክ እስራኤል በጋዛ የምትወስደውን ወታደራዊ ጥቃት እንድታቆም በተደጋጋሚ ከመጠየቅ አንስቶ አስፈላጊ ሆኖ በተገኘበት ሰዓትም በእስራኤል ላይ ወረራ እስከማካሄድ የሚደርስ እርምጃ እንደምትወስድ መዛቷ እስራኤል በዝምታ የምታልፈው ማስጠንቀቂያ አልሆነም። ቴል አቪቭ በሶሪያ ምድር የምትፈጽመው ተደጋጋሚ አየር ጥቃትም ቱርክ በሶሪያ ያላትን ኃይልና እንቅስቃሴ ለማዳከም ያለመ ጭምር ስለመሆኑ ይነሳል። ይህ በእንዲህ እንዳለ በአቡ መሐመድ አልጁላኒ ፕሬዚዳንትነት የሚመራው አዲሱ የሶሪያ መንግስትም ምንም እንኳን ጉዞ አልጋ ባልጋ ባይሆንለትም ከአጋር ሀገራት ጋር ያለውን ዲፕሎማሲያዊ ግንኙነት ለማጠናከር ከመሪዎች ጋር የተለያዩ ውይይቶችን ማካሄዱን ቀጥሏል። የተለያዩ ታጣቂ ቡድኖችን በጦር መሳሪያ በመደገፍና ተዋጊዎችን በማሰማራት ሶሪያን ከብዙ አቅጣጫ በመወጠር እንደ አምባሻ የተቋረሷትን የውጭ ኃይሎች ተጽዕኖ ለመቋቋም ከተለያዩ የውጭ ሀገራት ጋር ከሚደረጉ ንግግሮች ባሻገር የውስጥ ልዩነቶችን ማጥበብ የአህመድ ሁሴን አልሻራ ወይም አልጁላኒ መንግስት አንገብጋቢ ተግባር ሆኗል ይላል የአልጀዚራ ዘገባ። የሶሪያ መንግስት ብሔራዊ ምክክር መድረክ ያካሄደ ሲሆን ይኸው የውይይት ጉባኤ አዲስ ህገ መንግስትና ህጋዊ አስተዳደር ለማዋቀር አለፍ ሲልም ሰላማዊና የተረጋጋች ሶሪያ ለመፍጠር ሰፊ በር ይከፍታል ተብሎለታል። ብሔራዊ የውይይት መድረኩ የሶሪያ በርካታ ተቃዋሚ ኃይሎችን ያሳተፈ መሆኑም በበጎ ጎኑ የተነሳለት ጉዳይ ሆኗል። ከዚህ ባለፈ የሶሪያ አዲሱ መንግስት የሶሪያን አብዛኛውን ሰሜን ምስራቃዊ ክፍል ተቆጣጥሮ ከሚገኘውና በኩርዶች ከሚመራው የሶሪያ ዲሞክራሲ ኃይሎች SDF ተወካዮች ጋር ፖለቲካዊ ውይይት ማካሄዱም የተሰማ ሲሆን ሶሪያ ለበርካታ ዓመታት የራቃትን ሰላምና መረጋጋት ለመመለስ መልካም ዜና ሆኗል። ነገር ግን በአሜሪካ የሚደገፈው የሶሪያ ዲሞክራሲ ኃይል ጦሩን ለማስረከብ ማቅማማቱ እንዲሁም በተቆጣጠራቸው አካባቢዎች ራሱን የቻለ አስተዳደር ለመመስረት ያሳየው ፍላጎት በሶሪያ መንግስት ውድቅ መደረጉ በሀገሪቱ ሰላማዊ መንግስት በመፍጠር ሂደት ላይ ጋሬጣ የሚፈጥር ክስተት እንደሆነ አልጀዚራ ዘግቧል። እስራኤልም ደህንነቴን ለማረጋገጥ በሚል ተደጋጋሚ የአየር ላይ ጥቃቶችን በሶሪያ ላይ የፈጸመች የቀጠለች ሲሆን ጥቃቶቹን ጨምሮ በኔታንያሁ ይፋ የተደረገውን አዲሱ የሶሪያን ደቡባዊ ክፍል ወታደራዊ እንቅስቃሴ የማዳከም ፖሊሲ ትግበራ ለመመከት አዲሱ የሶሪያ መንግስት በቀጣይ ምን አይነት እርምጃዎችን ይወስዳል፣ የእስራኤልን ጫና ለመቋቋምስ ምን አይነት መንገዶችን ሊከተል ይችላል የሚለውም ጉዳይ ተጠባቂ ሆኗል።